ቴክቲዩብ ጠቃሚ እና አስተማሪ ቪዲዮዎችን በየጊዜው የምንለቅበት የዩቲዩብ ቻናላችን ነው። ተመልካቾች፣ እንኳን በሰላም መጣችሁ። ከታች subscribe የምትለዋን ምልክት በመጫን ቤተሰባችን ይሁኑ። በተጨማሪም ከጎን ያለችዋን የደወል ምልክት all በማድረግ ቪዲዮ ስንለቅ ወዲያውኑ ማሳወቂያ እንዲደርስዎ ያድርጉ። በዚህ ቪዲዮ የማሳያችሁ አንድ በ Microsoft Word ያጠናቀቃችሁትን document የበለጠ ለማሳመር header እና footer እንዴት insert እንደምታደርጉ። እንደተለመደው header እና footer cover page ላይ እንዲቀመጥ አይፈለግም። ነገር ግን አንዳንዴ የተለየ header ወይም footer ልትፈልጉ ትችላላችሁ። Main body ው እና table of content front matter ኡ የተለያየ header እና footer እንዲኖራቸው ልትፈልጉ ትችላላችሁ። ይህንንም በዚህ ቪዲዮ አካትቻለሁ። ተከታተሉኝ። እንደምታዩት ይህ document cover page አለው። እንዲሁም front matter content like declaration፣ table of content አለው። ሶስተኛ main body ው አለ። ነገር ግን አንዳንዴ የተለየ header ወይም footer ልትፈልጉ ትችላላችሁ። Main body ው እና table of content front matter ኡ የተለያየ header እና footer እንዲኖራቸው ልትፈልጉ ትችላላችሁ። ይህንንም በዚህ ቪዲዮ አካትቻለሁ። ተከታተሉኝ። እሺ፣ አሁን ወደ ዋናው ጉዳያችን ስንገባ ምንም ነገር ማድረግ ከመጀመራችን በፊት document ኣችን በ section መከፋፈል አለበት። ይህ document ሲዘጋጅ በ section ተከፋፍሎ ሊሆን ይችላል። ይህንን ለማረጋገጥ home ውስጥ ገብታችሁ paragraph marker ሯን on ታደርጓታላችሁ። ይህ እንደምታዩት on ሆናለች። አሁን document ኣችሁን scroll በማድረግ ስለ page break ወይም section break መፈጠሩን ታያላችሁ መኖሩን ከዚህ በፊት ካለው። ስለዚህ እንደምታዩት እዚህ ጋር የራሱ የሆነ section ተፈጥሮለታል። እንዲሁም ወደ ታች scroll በማድረግ paragraph marker ኣችሁን on አድርጋችሁ scroll ስታደርጉት document ኣችሁን የተለያዩ space ኦችን፣ break ኦችን ማየት ትችላላችሁ። እዚህ ጋርም እንደምታዩት section break አለው። ስለዚህ እናንተ የራሳችሁን section break ለመፍጠር ከፈለጋችሁ ይሄንን መጀመሪያ ላይ የተሰራውን break፣ page break ማጥፋት አለባችሁ። ይህን ለማድረግ እዚህ ጋር cursor ኣችሁን እዚች ጋር ታመጡና page break ኡ left edge ላይ መጣችሁ cursor ኣችሁን ካስቀመጣችሁ በኋላ delete የሚለውን key ከ keyboard ኣችሁ ላይ ትነካላችሁ። እንደምታዩት ሪሞቭ ሆኗል። እንዲሁም ከታች ያለውን ላጥፋና ለእናንተ ከመጀመሪያው page break እንዴት እንደሚፈጠር ለማሳየት ነው እንጂ page break ስላለኝ ወደ header ና footer ኤ directly መግባት እችላለሁ። ስለዚህ ይህን ላጥፋና እንደገና page break እንፈጥራለን። ይሄኛውንም እንደዚሁ በተመሳሳይ ላጥፋው፣ delete key ን እነካለሁ። ይኸው cursor ኣችሁን እዚህ ጋር ካስቀመጣችሁ በኋላ delete ስትጫኑ ይጠፋል። ይሄኛው introduction የሚለው ወደ ላይ መጥቷል። ይህን enter በማለት ዝቅ ታደርጉታላችሁ። ስለዚህ አሁን ማጥፋት ትችላላችሁ። Paragraph marker ኣችሁን ማጥፋት ትችላላችሁ ይህን ካደረጋችሁ በኋላ። ስለዚህ home ውስጥ ገብቼ paragraph marker ሯን አጠፋሁ። አሁን እንደምታዩት document ኡ ምንም አይነት page break የለውም። ስለዚህ አሁን እኔ የምፈልገውን header እና footer ለማስገባት የግድ section መፍጠር አለብኝ። አሁን የመጀመሪያው header እና footer እንዲኖረኝ የምፈልገው ከ declaration ኑ ጋር ነው። Cover page ኡ ላይ page number እንዲኖረው አይፈለግም፣ header እንዲኖረው አይፈለግም፣ footer እንዲኖረው አይፈለግም። ስለዚህ እዚህ ጋር መጨረሻ ላይ መጣና እዚች ጋር cursor ኤን ካስቀመጥኩ በኋላ layout የሚለው ጋር ሄዳለሁ። Layout የሚለውን ከነካ በኋላ breaks የሚለውን expand አደርገዋለሁ። ከዛ next page የሚለውን እነካዋለሁ። አሁን እንደምታዩት page break ፈጥሮልኛል። ነገር ግን ይሄን ዝቅ ስላደረገብኝ ወደ ላይ ልውሰደው። Save አድረግኩት። በመቀጠል የ front matter ወይም ከ declaration እስከ introduction ድረስ ያለው የራሱ የሆነ header ና footer እንዲኖረው የምፈልገው። ስለዚህ እዚህ ጋር መጣና insert header እለዋለሁ። ከዛ የምፈልገውን አይነት header እመርጥለታለሁ። እኔ ለምሳሌ ይህንን ፈለግኩትኝ። ይህንን header insert አደረግኩኝ። እዚህ ጋር title ኡን ኦራዮን Tech Tube ብዬ ጻፍኩኝ። እዚህ ጋር date ኡን automatically insert ላድርገው፣ date today። Then እዚህ ጋር አሁንም active አድርጋችሁ ይሄኛው header ከ cover page ኡ header ጋር መገናኘት የለበትም። ይሄንን check ለማድረግ እዚህ ጋር መጣችሁ ዲዛይን ውስጥ ትመጡና link to previous የሚለው active ነው። ስለዚህ ይሄን deactive ማድረግ አለባችሁ። Highlighted ነው። አሁን unhighlight ማድረግ አለባችሁ። ይሄ ስለዚህ ከ cover page ኡ header ጋር አይገናኝም unlink ካደረጋችሁት በኋላ። ስለዚህ unlink ካደረጋችሁት በኋላ cover page ላይ ሄዳችሁ የ cover page ኡ ላይ የተፈጠረ header ካለ እሱን ብታጠፉት ይሄንንም አብሮ አያጠፋባችሁ። Unlink ካደረጋችሁት በኋላ ምንም አይነት ችግር የለውም። Cover page ላይ ያለውን ነገር edit ስታደርጉ እታች ሄዶ edit አያደርግባችሁም። በተመሳሳይ footer ም add አደርጋለሁ። እዚህ ጋር እመጣለሁ። Insert footer፣ ይህንን ልምረጠው፣ text ብቻ፣ then front matter ልበለው። ይህን front matter center ላይ ላስቀምጠው። እንዲሁም በተመሳሳይ ይህንንም unlink ማድረግ አለባችሁ። እንደምታዩት አሁን cover page ላይ front matter የሚል add አድርጎታል። አሁን ለምሳሌ እዚህ ጋር መጣሁና ይሄን edit ባደርገው እታችም አብሮ edit ያደርግብኛል። እንደምታዩት declaration ላይ ሄዶ edit ያደርገዋል። ስለዚህ ይህን ለማጥፋት፣ ይህ እንዳይሆን ለማድረግ ዲዛይን ውስጥ ትገቡና አሁንም በተመሳሳይ link to previous የሚለው active ስለሆነ ነው። ይሄን deactive ታደርጉታላችሁ። Click በማድረግ አሁን highlighted የሆነውን ነገር ታጠፉታላችሁ ማለት ነው። አሁን ተመልሳችሁ cover page ኡ ላይ ሄዱና ይሄን edit አድርጉት፣ አጥፉት። እስኪ ሪሙቭ ብታደርጉት ታች ያለውን አብሮ ሪሙቭ ያደርገዋል ወይስ አያደርገውም የሚለውን check እናድርግ። እንደምታዩት እዚህ ጋር አለ። ስለዚህ unlink ካደረጋችሁት የ previous ኡ እና ቀጣይ የሚመጣው content ተመሳሳይ consequence እንዳይኖራቸው ነው የምናደርገው unlink ስናደርገው። ስለዚህ ይህን ከፈለጋችሁ edit ማድረግ ትችላላችሁ። ዲዛይን ውስጥ ገብታችሁ line እንዲኖረው ማድረግ እንችላለን። Page border የሚለውን እንነካና እዚህ ጋር border የሚለውን active አድርገን ይህን ልምረጥለት። እነዚህን active፣ ይችኛዋ ብቻ ከታች እንዲቀመጥ color ልምረጥለት። Color ኡ ራሱ black ይሁን፣ okay ልበለው። እንደምታዩት በዚህ መልክ ፈጠርኩኝ ማለት ነው። ስለዚህ አሁን እንደምትመለከቱት cover page ላይ ምንም አይነት footer የለም። ነገር ግን ይህንንም ሪሙቭ ማድረግ እችላለሁ። አሁን unlink ስላደረግኩት cover page ላይ ያለውን footer header ገብታችሁ ሪሙቭ ሄደር ብትሉት ከታች ያለውን ምንም affect አያደርገውም። ስለዚህ cover page ላይ አሁን ምንም አይነት header የለኝም፣ footer የለኝም፣ page number የለኝም። Next ከ declaration ጀምሮ የራሱ የሆነ header footer አለው፣ page number ም አለው፣ style አለው። ከዚህ በመቀጠል main body ው ደግሞ የራሱ የሆነ different ከዚህ የተለየ header እና footer እንዲኖረው ብፈልግ አሁንም ተመሳሳይ ነገሮችን ነው የማደርገው። እዚህ ጋር መጣና section እፈጥራለሁ። Introduction ኑ ከመጀመሩ በፊት ይሄኛው header one ነው። እዚህ ከመግባቴ በፊት እዚህ ጋር መጣና section እፈጥራለሁ። Layout እገባለሁ። Break then next page እለዋለሁ። ይህንን save እያደረጋችሁ document ኣችሁን። ከዚህ በመቀጠል አሁን እንደምትመለከቱት cover page ላይ ምንም አይነት footer ወይም header የለም፣ እንዲሁም page number የለም። በመቀጠል front matter የምንላቸው በአንድ ስታንዳርድ የሆነ document ውስጥ front matter የምንላቸው እነዚህ abstract፣ acknowledgement፣ table of content የመሳሰሉት ሲሆን main body ው የ text ኣችሁ main body ው ነው። Back matter የሚባሉት እና appendix የመሳሰሉት ናቸው። ስለዚህ front matter ላይ ያሉትን ለብቻው ተመሳሳይ የሆነ header እንዲኖራቸውን የፈለግኩኝ። እናንተ ግን እያንዳንዱ chapter ኣችሁ የራሱ የሆነ header እና footer እንዲኖረው ትፈልጉ ይሆናል። ያንንም ማድረግ ትችላላችሁ። ስለዚህ front matter ላይ ያሉት content ኦች የራሳቸው የሆነ footer ና header እንዲኖራቸው አድርጊያለሁ። በመቀጠል ግን introduction የሚለው የራሱ የሆነ header ነው እና footer እንዲኖረው የምፈልግ። ስለዚህ ይህንን header ከ front matter ኡ header ጋር ተመሳሳይ እንዳይሆን ማድረግ አለብኝ። ስለዚህ እዚህ ጋር header ብለን ወደዚህ መምጣት እንችላለን። ይህን active ካደረግን በኋላ እንደተለመደው የ front matter ኡ style እና ይሄኛው style እንዳይገናኝ፣ ግንኙነት እንዳይኖራቸው ለማድረግ unlink ማድረግ አለባችሁ። ዲዛይን ውስጥ ትገቡና ይሄኛው link to previous፣ previous ኣችን front matter ላይ ያደረግነው ነገር ነው። ስለዚህ ከዛ ጋር ግንኙነት እንዳይኖራቸው ለማድረግ ይሄኛውን unhighlighted ወይም unlink ማድረግ አለብን። Click በማድረግ link እንዳይኖራቸው link ኣቸውን አጥፍተናል። አሁን ይህንን edit ማድረግ እንችላለን። ለምሳሌ እኔ ሪሙቭ ላድርገው፣ ሄደር፣ ሪሙቭ ሄደር ብለው እዛ ጋር ያለውን አያጠፋው። ሄዳችሁ ማየት ትችላላችሁ። Body ያችሁ ጋር ሄዳችሁ እንደምታዩት አሁን እዚህ ጋር ያለው header አልጠፋም። ግን link እንደሆነ ብታጠፉት ሁለቱንም ነው የሚያጠፋባችሁ። Unlink ማድረግ ግዴታ ነው። እዚህ ጋር አሁን double click ወይም ደግሞ insert header ትመርጣላችሁ። Design header ወይም ደግሞ insert header ብላችሁ እኔ የምመርጠውን የምፈልገውን መርጣለሁ። እናንተም ደስ ያላችሁን ትመርጣላችሁ። ይሄን ለምሳሌ እኔ ተመችቶኛል፣ ይሄን ወሰድኩኝ። ኦራዮን ቴክ ቲዩብ ብሎ አመጣልኝ። ስለዚህ author ኡን ልጻፍ፣ የራሴን ስም ልጻፍ፣ የሺዋስ center ላይ እንዲቀመጥ ሌላ አድርገው። እንዲሁም line መጨመር ትችላላችሁ። ያማረ የተለየ stylish እንዲኖረው እንዲሆን ማድረግ ትችላላችሁ። ለምሳሌ ዲዛይን ውስጥ ልግባ። እዚህኛው ዲዛይን ውስጥ ሳይሆን እዚህኛው ዲዛይን ውስጥ መጡና line ልጨምርበት። ይሄንን ልምረጥ። Border፣ I mean border ውስጥ ነው የምትገቡት። እዚህ ጋር borders የሚለውን active ታደርጉና line ትመርጡለታላችሁ። ይህን መረጡኝ። እነዚህን በሙሉ deactive ታደርጓቸዋላችሁ። ይህን ከታች ከ text ኡ ከታች ነው እንዲቀመጥ የምፈልገው። ይህን deactive ታደርጋላችሁ። Color ትመርጣላችሁ። ይህን መረጥኩኝ። ለምሳሌ እንደዚህ ነው እንዲቀመጥልኝ የምፈልገው። Text ኡ አለ ከታች አስምሮ እንዲያስቀምጥልኝ ነው የምፈልገው።
Okay ልበል። አሁን style እንዲኖረው ላድርግ። እዚህ ጋር line እንዲኖረው ላድርግ። እዚህ ዲዛይን ውስጥ ልምጣና እዚህ ጋር ሳይሆን እዚህኛው ዲዛይን ውስጥ ትመጡና ይህን expand አድርጋችሁ page borders የሚለው ጋር ሄዳችሁ borders የሚለውን active ታደርጉና line ትመርጣላችሁ። Color ኡ እንደዚህ እንዲሆን ነው የምፈልገው። Line ኑ ይሄኛው እንዲሆን ነው የምፈልገው። እነዚህን በሙሉ deactive ታደርጋላችሁ። ከ text ኡ በታች ብቻ ነው እንዲቀመጥ የምፈልግ። Line እንደዚህ ነው እንዲቀመጥልኝ የምፈልገው። Just እንደዚህ ማለት ነው። በዚህ way የ main body ውን header edit አደረግኩ ማለት ነው። Next ደግሞ footer እንዲኖረው ነው የምፈልግ። የተለየ footer ለምሳሌ front matter ይላል። እኔ ይሄኛው main body ስለሆነ main body ላድርገው። ይህንን click በማድረግ ወይም ደግሞ insert footer ብላችሁ መምጣት ትችላላችሁ። Then አሁንም ዲዛይን ውስጥ ትመጡና link ከሆነ፣ footer ኡ ከ previous ኡ ጋር link ከሆነ unlink ማድረግ አለባችሁ። ይህን click ታደርጉና unlink ታደርጉታላችሁ። አሁን ይህን edit ማድረግ ትችላላችሁ። Front matter ነው የሚል፣ እኔ main matter ልበለው። Main body፣ main body አልሁት። እንዲሁም edit ላድርገው። ይሄኛውን line ኑን color ኡን ልቀይረው። ዲዛይን ውስጥ ልምጣና border፣ ይችኛዋን border active ታደርጋላችሁ። ከዛ color ኡ እንደዚህ ይሄኛው color ይሁን፣ okay ልበለው። በዚህ መንገድ አስተካከልሁኝ ማለት ነው። አሁን እስኪ እንየው፣ እናጥፋና ሙሉ scroll አድርገን እንየው። Cover page ኡ ላይ እንደምታዩት ምንም ነገር የለም። Front matter የምንላቸው ከ declaration፣ table of content፣ ሌሎቹም ካሉ abstract፣ acknowledgement ካሉ እነሱ በሙሉ ተመሳሳይ እንዲሆኑልኝ ነው የምፈልገው። እስከዚህ ድረስ ተመሳሳይ ነው። ግን ሌላ እንደምታዩት ይሄ header እና ይሄኛው header የተለያየ ነው ማለት ነው። እስከ መጨረሻው በዚህ style ይቀጥላል ማለት ነው። እናንተ የፈለጋችሁትን አይነት header እና footer እንዲሁም በብዛት የሚሆን በአይነት መጨመር ትችላላችሁ ማለት ነው። ይህንን step በትክክል ካከናወናችሁ በጣም ቀላል ነው የሚሆነው። ስለዚህ በዚህ መንገድ ካጠናቀቃችሁ በኋላ አሁን ፋይላችሁን ወደ PDF መቀየር ትችላላችሁ ማለት ነው። Save as, then browse, then እዚህ ጋር Word document የሚለውን expand አድርጋችሁ PDF ትሉታላችሁ፣ save ትሉታላችሁ። እንደዚህ ከ2016 እና ከዛ በላይ ያሉ Microsoft Word ኦች በቀላሉ በ PDF በዚህ መልኩ በጥራት መቀየር ትችላላችሁ። እንደምታዩት ምንም ነገር የለም። Footer እና header ኣችሁን add አደረጋችሁ ማለት ነው። ከዚህ ቪዲዮ ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ከስር የምታገኟትን የ like ምልክት መጫንና እንዲሁም ስለ ቪዲዮ መስጠት የምትፈልጉት ሀሳብ ወይም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ አነበዋለሁ። ስለነበራችሁ ቆይታ እናመሰግናለን። የነገ ሰው ይበለን። ቻው።